ቅዳሜ ከሰዓታችን የሻይ ሰዓት ላይ ይገኛል። በዛሬው የሻይ ሰዓት እንግዳችን እጅግ የምትወዱት የምንወደው የምታከብሩት የምናከብረው የጥበብ ሰው ደበሽ ተመስገንን ጋብዘናል። ደበሽ ተመስገን ሲነሳ ራስ ቲያትር ነው የሚነሳው እና በራስ ቲያትር ይታሰራል ልንል ነው።
እንኳን ደህና መጣህ ደበሽ።
እንኳን ደህና ቆያችሁ።
በቅዳሜን ከሰዓት የሻይ ሰዓት እንግዳችን ሆነህ እዚህ ስቱዲዮ ስለመጣ በጣም ደስ ብሎናል።
እውነት ለመናገር እኔም ደስ ብሎኛል።
ደበሽን ስታገኘው ኬት ነው የምታነሳው? ያው ከራስ ቲያትር አይደለም?
Of course የኔ ታሪክ ከራስ ቲያትር ጋር የተያያዘ ነው።
ራስ ቲያትር። ለመግቢያ ያህል ራስ ቲያትር የጀመርክበትን ጊዜ እና የጀመርክበትን ቲያትር እስኪ ያስታውሳል።
እንግዲህ የጀመርኩት ራስ ቲያትር 1971 ዓመተ ምህረት ነው። ራስ ቲያትር 1970 ዓመተ ምህረት ላይ ነው የተመሰረተው። ሐምሌ ላይ ነው፣ እንደውም ሐምሌ 1 ነው።
ሐምሌ 1 ነው።
71 ዓመተ ምህረት ነው የመጀመሪያ የራስ ቲያትር በር የሚል production የተጀመረው። የዓለም ፀሐይ ወዳጆ ድርሰት ነበረ። አዲስና የመጀመሪያ የሙሉ ጊዜ ቲያትር በራስ ቲያትር በር ነው እና እዛ እንግዲህ በር በተሰኘው ቲያትር ላይ ነው ቲያትር የጀመርኩት።
ወደ ኋላ ወሰድከን እንግዲህ ደበሽ፣ ያው በመሀል በመሀል እንደዚህ ወሬያችንን ቆንጆ እንዲያደርግልን ሻይ መጠጣት አለብን።
የጦስኝ ሻይ ቢሆን ደግሞ አሪፍ ነበር።
የጦስኝ ሻይ
የጦስኝ ሻይ
አታጣም ጸጌ፣ አታጣም።
የጦስኝ ሻይ
በሰዓት ነው ደግሞ ይገርማል የምታፈላው።
ነው ብለን እንጠጣ ነው ብለን ብንጠጣ ይሻላል።
መልካም። እኔ ደበሽ ሐምሌን ስታነሳ ራስ ቲያትር ሐምሌ ነው የተመሰረተው ስል ሀገር ፍቅርም እንዲያው ነው። ሐምሌ 11 ይመስለኛል ሀገር ፍቅር ሐምሌ። ስለዚህ ሐምሌ ይሄ ለጥበብ ስራ በጣም የተመቸ ጊዜ ነው ማለት ነው። ጥሩ ማስታወሻዎች አሉ ማለት ነው።
አንዳንድ ነገሮች እንደዚህ ይገናኛሉ አይደለ?
ይገናኛሉ።
በህይወት ውስጥ አለ እንደዚህ አይነት አጋጣሚዎች ብዙ አሉ እና ሊሆን ይችላል እንደሱ።
እውነት እውነት ነው፣ እውነት ነው። ሐምሌ። እሺ ጸጌ፣ የጸጌን ሻይ ደግሞ ስቀበል ይሄ እንደ ሐምሌ ወራት የሚለው የለም። እንደ ሐምሌ ወራት ፊቷ ጭፍና ለብሶ እንደ መኸር ድልቆሽ ልብሷ ተልከስክሶ አየኋት ለየኋት አንዲቱን ቀዘባ ዘንጠፍ ዘና ስትል እንደ አደይ አበባ ይላል።
እንደ ሐምሌ
ያው ጸግዬን ማለት ነው።
እኔ እንዲያውም ሐምሌ ሲባል የነፃነት ዘፈን ነው የሚመጣብኝ ብዙ ጊዜ። እንደ ሐምሌ ፀሐይ በጭንቄ የምትወጣ አላል
ሐምሌ እኔ ደግሞ ሐምሌን የማስታውሰው ሐምሌ ጨፍገግ ያለ ወር እንደሆነ ነው።
አዎ አዎ
ሰኔ ላይ፣ ነሐሴ ላይ እና መስከረም አጋማሽ ድረስ ነው ዝናብ የሚበዛው። ሐምሌ ግን ጨለማነቱ ነው የሚታወቀው እና ሐምሌን ከፈገግታ እንግዲህ ካገናኛችሁት መልካም እይታ።
አዎ።
አሁን የተለመደ ነገር አለ። እኛ የዘጠናዎቹ የሚል ትውልድ አለ አይደለ? ፌስቡክ ላይ በጣም ለምደ ነው፣ ብዙዎቻችንን አስተሳስሮናል። አንድ ቤት ነው እንዲያደግ ነው እስከምንል ድረስ ልጅነታችንን በደንብ አስቃኝተውናል። እኛ የሰማንያዎቹ የሚል ትውልድ ደግሞ አለ፣ ከዛ ትንሽ ቀደም የሚልና እዛም ላይ አስተዳደጋችንን ኢትዮጵያዊነታችንን በደንብ ነው የሚያስቃኘን። እና ደበሽ ምናልባት እኛ የስንቶቹ እንበል?
ጥያቄው እራሱ
እኔ የዛሬዎች ውስጥ ነኝ።
አዎ የአሁን የዘጠናዎቹ
ለምን መሰለሽ ነው የአሁኑን ወጣቶች compete ለማድረግ አይደለም፣ ለመፎካከር አይደለም። እኔ እስካለው ድረስ ነገ የሚባል ነገር የለም የሚል እምነት አለኝ። ሁል ጊዜ ዛሬ ነው። ትላንት እኮ ዛሬ ነበር አይደለም? ነገ ስንገባበት ማን ነው?
ዛሬ ነው።
ዛሬ ነው። በዛሬ ላይ ምን ሰራን ነው እንጂ ከአመቱ አይደለም። አመቱ በእኛ ላይ ምንም አይሰራም። እኛንም በአመቱ ላይ የምንሰራው አሁን ባለውበት እኔም የዛሬ ነኝ።
ይሄንን ያነሳሁት እነዚህ ዘመኖች ስናነሳ ያ ዘመን ልጅነታችንን አስተዳደጋችንን በደንብ ነው የሚያሳየንና ምናልባት ደበሽ በአንተ ዘመን የነበረው ልጅነትና አስተዳደግ የነበረውን ነገር ኢትዮጵያዊነት እንደው እንድታስታውሰኝ ብዬ ነው ያነሳሁት።
አንድ እውነት አለ። ምን የሚባል ነገር አለ መሰለሽ፣ ዘመናት የራሳቸው ጀግኖች አሏቸው። በተለይ ለወጣት ያለበት ዘመን ሁሉ ዘመኑ ነው። እንደውም በጣም የምወደው አንድ አባባል አለ።
እሺ፣
በተለይ ወጣትን በተመለከተ ራሴን አላወጣም ነግሬሻለሁ። አንድ በጣም የምወደው ጸሐፊ አለና ወጣት የአንድ ሀገር 100% አይደለም፣ ግን 100% responsible ነው። በዚህ ዘመን ውስጥ እሱ hero ሆኖ መውጣት ነው እንጂ አዎ የእኛ ዘመን የሚባል የለም።
የሚጠበቅበት።
አሁን ዛሬ እኔ ልጅ እሱን ሞባይል አባባ ትንሽ ብትለኝ ስሰጣት የኔም ዘመን ነው ብዬ ነው የምሰጣት፣ ምክንያቱም እየተጠቀምኩበት ነው።
እውነት ነው፣ እውነት ነው።
ይሄ ያላየነው አንግል ነው።
አዎ እንደሱ ነው ማሰብ ያለብኝ እንጂ ውይ የእናንተ ዘመን አይደለም። ምክንያቱም እኔም ዘመኑ ላይ ተገኝቻለሁ።
እየኖርንበት ነው።
እየኖርንበት እስካለ ድረስ ይሄ ጥሩ አተያይ ነው።
አዎ
አሁን ደበሽ ስትመልስልኝ ድምፀትህን እኮ ነው እያሰብኩት። ምን ሆነ መሰለህ ደበሽን ቃለ መጠይቅ ስለ ራስ ቲያትር ስንሰራ የዛሬ 3 ዓመት እንደዚህ ይሆናል ይመስለኛል።
ትዝታችን ስንጀምር አካባቢ
እና ቃለ መጠይቅ ሳደርግለት እዛ አንደኛ ፎቅ ላይ ይመስለኛል ሲኒማ ቤት ውስጥ አንድ ስብሰባ ነበረ የእናንተና እኛ ውጭ ሆነን ነው የምናወራው።
ስብሰባው ስላለ ቀስ እንድንል ነው የሚጠበቀው ድምፅ በቃ ከዛ አሁን ሲያወራኝ ድምፁ እየጨመረ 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 ነው የሚመጣው እና በቃ የመድረክ ሰዎች እንደዚህ ናችሁ። አንድን ጉዳይ ወደ ውስጥ internalize የማድረግ ነገራችሁ በጣም ነው ደስ የሚለው። እሱን ነገር በጣም ስለማከብረውና ስለምወደው፣ ምክንያቱም ድምፀት ውስጥ መልእክት አለ። የመድረክ ሰዎች፣ የጥበብ ሰዎች ደግሞ ድምፀታቸው ውስጥ ብዙ ነገር ወደ ተመልካች ያጋባሉ። እንደዚሁ ላይ አያይዤ የምልህ ነው፣ ጥሩ ነገር ነው ያነሳችሁ። በነገራችን ላይ ስለ ኢትዮጵያዊነት ጥቂት ነገር እንድናወራ ብዬ ነው። አሁን ባለንበት በተለይ ሁኔታ ጥበብ ለሀገር፣ ጥበብ ለልማት፣ ጥበብ ለእድገት፣ ለብዙ ነገር ትውላለች ጥበብ አይደል? ደበሽ ደግሞ በብዙ የጥበብ ስራዎችህ እናውቅሃለን። በፊልም ስራዎችም በመድረክ ስራዎችም እናውቅሃለን እና ጥበብ አሁን ላለው ትውልድ፣ አሁን ላለው እንዲሁ ለምናየው ለምንሰማው መልካም ላልሆነ እኛን ለማይገልጸን ነገር ምን መልእክት ይኖራት ይሆን? እንደው ከአንተ አንደበት ብንሰማው ደስ ይለኛል።
ሁሉም ነገር እንግዲህ እንደተጠቀምንበት አይደለም። በበጎ ከተጠቀምነው በጎ ይሆናል። ጥበብ ያው ዘመናት ውስጥ የሚኖር ነው። በቃ ሰው ካለ ጥበብ አለ። ሲፈጠርም ጥበብ ከሰው ጋር ነው የተፈጠረው። ግን እንዴት እንጠቀምበታለን ነው። ጥሩ ነገር ሰብከንበት ሰዎች እናስተምርበታለን። እኔ አንዳንድ ጊዜ ግን የማልስማማው ነገር አለ። እኔ ጥበበኛ ሲባል አስተማሪ ተብሎ የሚባለው ነገር ብዙ ለኔ ለደበሽ አይመቸኝም። ለምሳሌ በድርሰት ዓለም ጸጋዬ ገብረመድኅን እንውሰድ። ጋሽ ጸጋዬ አንድ ቲያትር ለመጻፍ የሚፈጅበትን ጊዜ አስበው እና ያን ያህል ምጥ ይዞ ጽፎ ያመጣውን ነገር እርግጥ ነው እኔም ዋጋ ከፍዬ አጥንቼ ምን ብዬ ደም ተፍቼ ልሰራ እችላለሁ። ግን ጭንቅላቴን በሱ ልክ ማስቀመጥ የለብኝም። አንዳንድ ጊዜ አለ ልክ ሊኖረን ይገባል። የጥበብ ሰው ሲባል
የግድ አስተማሪ
ብለው ይጀምራሉና እንደ አስተማሪ አይደለንም። እኛ ገና ብዙ መማር ያለብን ሰዎች ነን።
የግድ አስተማሪ
አዎ
አዎ ካልተማርሽ አልተማርሽም ነው።
የግድ አዋቂ።
እውነት ነው።
ቲያትር መስራት ማለት ሙዚቃ፣ የተለያዩ ነገር መጫወት ማለት በራሱ talent ነው። በራሱ talent ነው፣ ግን እውቀት አይደለም። እውቀት አይደለም። Talent ና እውቀት ይለያያል።
አዎ
Talent gift ነው፣ መሰጠት ነው።
አዎ
እውቀት ደግሞ ማንበብ ነው፣ መማር ነው።
የእውነት
ስለዚህ አዎ በጣምም እንዳዋቂ አድርጋችሁ አትጠይቁን። አታደል አይደል፣ ብዙ መማር ያለብን ነገር አለ።
እውነት ነው። በማንኛውም ሙያ ውስጥ ያለ ሰው ራሱን በቃኝ እዚህ ጋር ብቁ ነኝ አይልም መች ካልታበየ በስተቀር። አሁን ጥሩ ነገር ነው ያነሳው።
አዎ
አንዳንዴ መታበይ ሊኖር ይችላል። የሆነ ወይ እውቅናው ሲመጣ ወይ ምናምኑ ሲመጣ ወይ እንደዚህ ያ በጣም ያጠፋል። እንደው በጣም ነው የሚያጠፋው። ስለዚህ ሁሌ በህይወት ሰው እስካለ ድረስ በመማር ሂደት ውስጥ ነው።
yes አሁን በቃ ውስጥ እያመመኝ ያለ ነገር የዓለም ሕዝብ በአሁኑ ሰዓት በቢሊዮን የሚቆጠር ሰው አንድ አይነት ባህሪ ያለው ማስክ ያደርጋል። በቃ ይሄ በቃ የዓለም የአሁኑ ሰዓት አንድ ገጽ ነው አይደለም?
እውነት ነው።
ይሄ ቫይረስ ነው አሁን ለዓለም አደጋ።
ያ
The reverse ደግሞ ሌላ አደጋ አለ ብዬ አስባለሁ። በተለይ እኔ አገሬ ላይ አሁን ደግሞ ልክ እንደ የኮሮና ያልሆነ ቫይረስ ግን የአእምሮ የሆነ ቫይረስ እኛን ያጠቃን ብዬ የማስበው እኔ ያውቃለሁ ማለት ለእኔ ትክክለኛ ቫይረስ ነው። አሁን ሰሚ የለም፣ ሰሚ የለም፣ ሁሉ ተናጋሪ ነው።
ሁሉ ተናጋሪ ሆኗል።
ከተናገረ ደግሞ ጥግ ይዞ ነው የሚናገረው። ስብሰባ ላይ አንድ ሰው ተናግሮ ቀጥዬ እጄን አውጥቼ እሳቸውን ለማለት እንደሞከሩት አልልም። ስብሰባ አሁን ትሰማላችሁ አይደለም?
አዎ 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 አዎ
እንደሞከሩት ማለት እኮ አልተናገሩም ነው አይደለም?
እሳቸው ለማለት እንደሞከሩ
እንደሞከሩት እንዴት ይባላል?
አዎ እውነት ተናግረዋል።
ሰውየው ሀሳቡን ገልጿል።
አዎ አዎ
አንተ የራስሽን ግለጽ። አየሽ፣ ገና ስትጀምሪ disgrace አድርገሽ ነው ሰውን የምትነሺው። ዝቅ እንደሞከርከው ነው። አሁን እኔ ልሞላው ነው።
አዎ
እንደዚህ አይነት ንግግሮች አሉ በብዛት
እውነት ነው። Wow
እውነት
ታያላችሁ አይደለም?
wow
ነው አለ።
እንዴት እንደሚም ሌላ አንተ ትናገር ትናገርና ምንም አይደለም አለ ስብሰባ ላይ ተጨማሪ ተብሎ ሀሳብ ይሰጣል አይደል?
እሺ
እሱ ብቻ አይደለም ብሎ ይጀምራል። አንተ ሙሉ አይደለህም እያለኝ ነው።
አዎ አዎ
ስለዚህ ከዛ በኋላ ያንን ሰው እንዴት ነው የምትሰሙት? Okay ተጨማሪ ብሎ መግለጽ ይቻላል።
እውነት ነው።
እና ሌላ ይሄ ነው ትልቁ ቫይረስ። አዋቂ ሆነናል፣ በቃ ሁሉን አወቅ ሆነናል። እና ይሄ ለኔ ትልቁ ያለመከባበር፣ ያለመተማመን፣ ለብዙ ነገራችን መፈራረስ ምክንያት የሆነ ይመስለኛል። እና
ደበሽ ልክ ነህ። ይሄንን ነገር አሁን አንተ በስብሰባ ገለጽከው እንጂ social media ውም እንደው በስፋት ያሳየን ያንን ይመስለኛል። በተለይ ፌስቡክ ላይ አንድ ነገር ይለጠፋል። ከዛ በኋላ comment ኦች ስታይ ከታች ያሉት comment ኦች በአብዛኛው በቃ negative የሆኑ ነገሮች ናቸው። ያንን የሚያጣጥል፣ ያንን የሚወቅስ፣ ያንን እና አንዳንዴ social media ይሆን እንደው ማን የተደበቀ ማንነታችንን ያወጣው ብዬ ማስባለሁ። እና እኔ እንደው እዚህ ጋር ማንሳት የምፈልገው ስለ ኢትዮጵያዊነት ምንድን እናነሳ የፈለገው ከየቱ ጋር ነው የመጣው፣ የቱ ጋር ነው የተበላሸው ይሄ ማንነታችን? ድሮ እንደዚህ ነበረ። ኮሮናስ እንደው ከቻይና ከምንም ብለን መልስ ልናገኝ እንችላለን።
አሁን ያልከው ቫይረስ ግን ከየት ነው የመጣው? የቱ ጋር ነው የተበላሸ ነው?
ይሄ ከፍላጎታችን ነው። ሰው በማንኛውም መንገድ ከሚያስበው ውጪ ሊፈተን አይችልም። ያ የምናስበው ነገር ነው እየፈተነን ያለው። የኔን እውነት የሚሰሙት እኔን በወደዱ ልክ ነው። ጉዳያቸው ከእውነቱ ጋር ሳይሆን እኔን ከመውደድ ጋር ነው የሚሆነው። እኔ የዮኒን እውነት ለመረዳት የግድ እሱን መውደድ የለብኝም። አንዳንድ ጊዜ እኮ ሰዎች 2 እና 2 4 ነው የሚለውንም ከሚወዱ ሰው ካልሆነ መቀበል አይችሉም። ተው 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 ሊሉ ይችላል፣ ሊሆን ይችላል ይሻል እና ብዙ ችግር አለ።
አምስት ነው ሊሉ ይችላሉ።
ይሄ ትልቅ ችግር ነው። ሰውን በሀሳቡ value አርጊው፣ በሀሳቡ በልኩ መዝኘው፣ በመውደድሽ አትመዝኘው።
አዎ አዎ፣ በጣም ደስ ይላል። ምናልባት ጸገነት ቅድም መልሽን ነገር በደንብ እየተረዳሽ ይመስለኛል አይደል? ከድምጸቱ እንዴት ነው?
አንተ አሁንም ድምፁን እየሰማህ
አዎ በጣም አዎ። ለምን ይሄ ፊቱ ሻወራ
ሀሳቤ ነው ድምጼ ነው እየሰማ ያለው።
እኮ እሱን ጠይቅልኝ።
መጀመሪያ ሀሳቤ እዚሁ እንደዚህ አይነት ነገሮች መነሳቱ በጣም ደስ ብሎኛል። እንደው ከጥበቡም ደግሞ እንዳንርቅ ብዬ ነው። ደበሽ እንዴት ነህ አንተ? አሁን ምን ላይ ነው ያለኸው? እስኪ ትንሽ ነገር እንስማ። በእርግጥ አሁን በኢቢኤስ ቴሌቪዥን የሚተላለፈው የዘመን የመጨረሻዎቹ ምዕራፎች አካባቢ በቴሌቪዥን መስኮታችን ብቅ ብለህ ነበር።
ዘመን okay።
በጣም ደስ ብሎ ነበረ። አሁን ብዙ ስራዎች ምን ላይ ነው ያለኸው? ጥቂት ነገር እስኪ እንስማና በኋላ ደግሞ እንመለሳለን ወደ ሌሎቹ ጉዳዮች።
ለምን እንደጠፋው ለምን እንደራኩኝ ጥያቄው የኔ ነው፣ መልሱ ግን ሰዎች ጋር። ይሄንን መመለስ የሚገባቸው ሌሎች ናቸው።
አለ
እኔ አይደለሁም። የኔ ጥያቄ ሆኖ መልሱ ሌሎች ጋር ነው።
አሃ
መልስ ያላችሁ
መልስ ያላችሁ አሁን በደንብ አስቡበት።
አይመለሱትም።
አይመልሱትም።
እኔ እንዲያውም እንደዚህ ስትል ደበሽን ሳቀው ጀምሮ እስካሁን እንደዚሁ ነህ። ምንም የተቀየረ ነገር የለም። ማለት የ stage ላይ አቋሙ፣ የቲቪ ድራማ፣ የፊልም ላይ አቋሙ ምንም አልተቀየረም። አንዳንዴ ትንሽ ማርጀቱም አለ፣ ምንም እኔ ማርጀቱም አላየሁም ደበሽ ጋርና ምናልባት
ይሄ መልሱ ሌሎች ጋር አይደለም፣ ይሄ አንተ ጋር ነው አይደል?
ይሄ ራሴ ጋር ነው። ይሄ ሚስቴና ልጆቼ ጋር እና እንደገና ደግሞ ፈጣሪ
ፈጣሪ
ትልቁ መልስ እውነት ነው።
ጋር ነው።
በኮሮና በጣም ብዙ የጥበብ ስራዎች ተጎድተዋል። ምናልባት አሁን አንተ እንዳልከው ትንሽ ከስራው ራቅ ብለህ ከሆነ ወይ አልነካህ ሊሆን ይችላል፣ አላቅም። ግን በዚህ ዘመን እና ስራ የጥበብ ስራ እንዴት እያደረገህ ነው? እንዴት እየሆንክ ነው በዚህ ዘመን?
ከጥበቡ አልራኩም፣ ግን በዚህ ሰዓት ይልቅ የሚያሳስበው ምንድን ነው? ያው ዓለም አቀፍ ችግር ነው። ብዙ ህይወቶችን ጎድቷል። ብዙ ሰዎችን የጎዳ ችግር ነው። በዚህ ላይ የተመሰረተ ኑሯቸው ብዙ ሰዎች ደግሞ እንደተጎዱ አውቃለሁ። ሙያቸውን ብቻ ለመስራት አይደለም ኑሯቸውንም መስራት ያልቻሉ ብዙ ሰዎች አሉ። እያንዳንዳችን አንተዋወቅም ጓዳችንን፣ ሁሉም ለብሶ ነው የሚታየው። ኮሮና የጥበቡን መጉዳት አይደለም፣ ጥበቡ ሰው እስካለ ነገም ይነሳል። ግን ዛሬ ደግሞ በዚህ ውስጥ የሚጎዱ ሰዎች አሉ። በሁለት ነገር ይጎዳሉ። Real ሙያተኞች ከሆኑ ከሙያቸው መራቃቸው ራሱ ከህዝብ መታጣት፣ በፊት እንደዛ ያቃጠልሽ ነበረ። መድረክ እኮ ዝም ብሎ ነው የሚያምርሽ፣ ጆሮች ላይ እኮ ሰው ሲያጨበጭብ አለ ነበረ አለ።
ቲያትር
አስቸጋሪ ነው። እና እኔ ተጎድቼ ሆስፒታል ገብቼ መኪና አደጋ ደርሶብኝ እዚህ እግሬ ላይ ስንት ነገር ገብቶ አዳራሽ ያለ ጮት ይሰማኛል። ከመድረክ በመራራቅ የሚያማቸው ሰዎች ሊኖሩ ይችላሉ። እንደገና ደግሞ ኑሮ የሚያማቸው ሰዎች አሉ። ብዙ ሰዎች የቤት ኪራይ መክፈል የሚያቅታቸው ወንድሞች እህቶች አሉ። ምግብ ሌላ ጉዳይ ሆኖ፣ ምክንያቱም ምግብን እሺ አንተ ታገስከው፣ የቤት ኪራዩ ማን ነው የሚታገሳት? ማን ነው የሚታገሰው? የልጆች ትምህርት ቤቱ ማን ነው የሚታገሰው? ቢታመም ለተለያየ ነገር ማን ነው? እና እንደዚህ የተጎዱ ብዙ ወገኖች እንዳልሆነ እረዳለሁ። እና አላቅም ይህን ስታነሽብኝ የሚታዩን ብዙ ወንድሞች ስላሉ ነው፣ ብዙ እህቶች ስላሉ ነው። እና አንድ ነገር ግን አምናለሁ ያልፋል።
ያልፋል።
አንድ ሰው መሄጃ አጥቶ በረሃ ላይ አውሬ ይበላኛል ብሎ እየሰጋ እየፈራ ባለበት ሰዓት ላይ አንድ ጎጆ ቤት ያገኛል። በረሃ ላይ ነው እና ቀስ ብሎ ሲያይ ውስጥ አንድ ሰው ተኝተዋል። የሆኑ ሽማግሌ ሰው እና አጠገባቸው ጋር ትንሽ ኩራዝ ትበራለች። እንደምንም ብሎ ድምፅ ያሰማል። ግባ የሚል ድምፅ ይሰማል። ሊገባ ሰውየው ተኝተዋል። ይነሱና ያነጣጥፉለትና ለእግሩ ውሃ ያቀርቡና ዘጋጅተው ምን ብለው ያሳድሩታል።
እሺ።
እና ተጠራጥሮ ምን ያደርገኝ ይሆን ይሄ ሰው ብሎ ቀና ብሎ ሲያይ ከላያቸው አንድ ጽሑፍ ያያል። ይህም ያልፋል የሚል ጽሑፍ። እዚህ ተኝቶ ይሄ ሰውዬ እብድ ነው እንዲህ የሚያልፋል ይላል። እንዲህ በረሃ ላይ ተኝቶ ምንም አላለም። ጠዋት ተነሳ፣ አመሰገናቸው፣ ወደ ሀገሩ ሄደ። በሌላ ጊዜ ሊረዳቸው መጣ። ሲያይ ያ ከተማ ተለውጧል። በኋላ ሰው መጠየቅ ጀመረ። እዚህ ጋር አንድ ሰው ነበሩ፣ እንደዚህ ተኝተው የነበሩ አሁን እሳቸውን ፈልጌ ነበር የመጣሁት። Wow፣ እሳቸው እዚህ ከተማ ላይ በብዙ ዋጋ ከፍለው ይሄን ከተማ የመሰረቱ ሰው ናቸው። አሁን የዚህ ከተማ ገዢ እሳቸው ናቸው። እሳቸው ናቸው። ጭንቅላት ውስጥ ይህም ያልፋል የሚለው መጣበት። ግን ምንም አላለም። የት ላገኛቸው አለ። አሁን ባለ ትልቅ ባለስልጣን ናቸው። ሄደ፣ አሳዩት፣ ገባ፣ አውቀውታል። ብቻ ተቀበሉት፣ አነጋገሩት። በክብር ተቀምጠው ሁሉ ነገር አጫወቱና ወንበር ላይ ቁጭ ብሎ እያጫወቱት ቀና ብሎ ሲያይ ይህም ያልፋል።
አሁንም ይሄን ያልፋል።
የት ሊገባ ነው ሰውዬ? ከበረሃ ተነስቶ እዚህ መጣ። ይህም ያልፋል፣ የት ሊገባ ነው ይሄ ሰውዬ ማለት። በኋላ ላይ ስጦታ ሰጡት። ጥሩ ዘመድ አገኘ። ተመልሶ ወደ ሀገሩ ሄደ። አሁን በሌላ ጊዜ አገረ ገዢ የሆነ ሰው ጋር መምጣት አለበት። እዛ ከተማ ሲመጣ አሁን አገረ ገዢ የሉ። አገረ ገዢ የት ሄዱ? በቃ ሞቱ ማለት ነው ብሎ አዘነ። አይደለም አይደለም፣ እሳቸው አሁንማ ከፍ ብለው እንደገና የሀገሪቱ ንጉሥ ሆነዋል አሉት። Wow፣ ያቺ ጽሑፍ ትዝ አለችው። ሄደ ቤተ መንግስት። ቤተ መንግስት ገብቶስ አገኛቸው። እሳቸው ናቸው። አውቀውታል አውቀውታል። ተቀምጦ ተጫወተ፣ ተመገበ፣ ስጦታ ሁሉ ሰጡት። ዙፋናቸው ላይ ተቀምጦ አየና ቁጭ ብሎ ተጫወተና ቀና ብሎ ሲያይ አሁንም ከዙፋናቸው በላይ ይህም ያልፋል። የሰውዬው እውነትም እብድ ነው። በረሃም ሆኖ ይሄን አገረ ገዥም ሆኖ ይህም ያልፋል፣ ንጉስም ሆኖ ይህን ያልፋል። ብቻ ሄደ ወደ ሀገሩ። ከስንት ጊዜ በኋላ ተመልሶ መጣ። ሲሄድ አሁን ንጉሱ በሕይወት የሉም። አዘነ። እንደ አንድ ወዳጅ ከበረሃ ጀምሮ እንደሚያውቃቸው በተለያየ ደረጃ የሚያውቃቸው ወዳጁ ናቸውና እርሜን ላውጣ አለ። ቀብር ቦታቸው ጋር ሄደ። ተደፍቶ ስቅስቅ ብሎ አለቀሰ። ቀና ብሎ ሲያይ ሐውልታቸውም ላይ ይህም ያልፋል፣ የማያልፍ ነገር የለም። እንኳን ኮረና አይደለም ሁሉም ነገር ያልፋል።
ይህ እንግዲህ በደበሽ አንደበት ያው መልእክቱ ይድረሳችሁ። ይህም ያልፋል። አሁን ያለንበት ሁኔታ የኮሮናውም ይሁን የሀገራችን አለመረጋጋት ይህም ያልፋል።
ያልፋል።
ደበሽ አንደበትን ይባርክልህ።
በጣም ነው የማመሰግነው።
አቦ እኔ በጣም ነው አንደበትን የምወደው፣ ከልቤ ነው የምልህ።
Thank you፣ አመሰግናለሁ።
ተባረክ።
አመሰግናለሁ።
በሻይ ሰዓታችን እንግዲህ የጥበብ ሰው ደበሽ ተመስገን ጋር በጣም አሪፍ ጨዋታ እያደረግን ያለ ነው። ከመውጣታችን በፊት ደበሽ ተመስገን ባዶ እጁን አልመጣም። አንድ ነገር ይዞልን መጥቷል። ልክ እንደ ቅድሙ ይህም ያልፋል ነው ነው
አይደለም፣ ይሄ እንኳን አብሮነት ነው። አብሮነት፣ አብሮ እውነት፣ የአንድ ሕዋስ ክፋይ፣ የአንድ ማህፀን ፍሬ፣ የአንድ ቅኔ ሚስጥር፣ የአንድ ህብር ዝማሬ፣ የመደመር ውጤት፣ የአብሮነት ኑባሬ፣ የትስስር ጸዳል አንድ የሆነ ፍሬ። አብሮነት ጠሊቅ ነው የከርሰ ምድር ውሃ፣ ተቀድቶ የማያልቅ ተጠጥቶ የማይነጥፍ ጠሊቅ ነው ታሪኩ የአብሮነት ልኩ። ከአንድ ደረት ተጣብቆ አንድ ጡት ተጋርቶ ከራባት እናት ነፍስ በትብት የሚቋደስ፣ ከደሟ ተካፍሎ ከስጋዋ ነስቶ ከደረቀ ጡቷ ሕይወትን ተጋርቶ አብሮነት ጠሊቅ ነው በትብት የታሰረ ሁነኛ ማህተም በደም የታተመ። እትብት አንድም ከእናት ማህፀን ምግብ መቀበያ፣ አንድም ከሀገር ማህፀን ካፈር መቋጠሪያ የኪዳን ማሰሪያ፣ ውሁድ የአንድ ደም ቅይጥ፣ የአንድ ሕዋስ ክፋይ፣ የአንድ ማህፀን ፍሬ፣ የአንድ ማህፀን ብቃይ። አብሮነት ጠሊቅ ነው። መቼም አንድ ፍሬ በአንድ ጊዜ ሁለት ቦታ ይዘራ፣ ከሁለት ምድር ሊያበቅል ከሁለት ምድር ሊያፈራ። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም እንደሚል ብሂሉ በአንድ ትብ ተሳስሯል፣ በአንድ ትብ ተቋጥሯል። የእናትነት ፍቅር የእናትነት ውሉ። አብሮነት አብሮ እውነት፣ አብሮነት አብሮ እውነት አንድ ነው። ትስስሩ የደም የማይበጣጠስ በቋንቋ በቀለም፣ አንድ እጅ አያጨበጭብም አንድ እንጨት አይነድም እንዲሉ ምሳሌ አብሮነት አካል ነው። በአንድነት የሚቆም የአካላት ውህድ ነው። እጅ ብቻውን አካል አይሆንም። እግርም በተናጥል አካልን አይሞላም። አካል የሌሎች ድምር ትንሽ ትልቅ የሌለበት ጠቃሚ ጎደሎ የማይባሉበት የሁሉ ውህድ የሁሉ ጥምር የአብሮነት ስሌት የመደመር ውጤት። አካል ማለት አገር፣ አገር ማለት እናት፣ እናት ማለት ባንዲራ ናት። ዘመን ጊዜ የማይሽራት ጥጋብ ረሃብ የማይፈቃት ድንበር ክልል የማይዛት አካል ማለት አገር፣ አገር ማለት እናት፣ እናት ማለት ባንዲራ ናት። አረንጓዴ፣ ቢጫ፣ ቀይ ህብር ቀለማት በአንድ የሸመናት በፍቅር የገመዳት አካል ማለት ሀገር፣ ሀገር ማለት እናት፣ እናት ማለት ባንዲራ ናት። እንዲህ እንዲያ ብለው የማይገረድፉት ጠለሸት ቀብተው የማይደመስሱት ስንኖር በስጋ እንደ ዜጋ ኢትዮጵያዊ፣ ስንሞት በአፈር እንደ ሀገር ኢትዮጵያ እንዳለ ብሂሉ አካል ማለት ሀገር፣ ሀገር ማለት እናት፣ እናት ማለት ባንዲራ ናት። የወደደ አንስቶ የጠላ የማይጥላት የአብሮነት ቀመር የመደመር ስሌት በአንድነት ያጸናት በአብሮነት ያቆማት ኢትዮጵያ አካል ናት። ልጆቿ ተሳስረው በአንድ የሚጸኑባት ማንም በተናጠል ሙሉ የማይሆኑባት ኢትዮጵያ አካል ናት። ኢትዮጵያ አንድ ናት። አብሮነታችን ይመር፣ አብሮነታችን ይድመቅ፣ አብሮነታችን ብቻ አሸናፊ ይሁን። አብሮነት፣ አብሮ እውነት።
የጥበብ ሰው እንዲህ ነው እንግዲህ ሀሳቡን የሚገልጸው። አብሮነት፣ አብሮ እውነት በጣም ደስ ይላል። አብሮነት ውስጥ ነው እውነት ያለው ያልከው አብሮነት ውስጥ ነው የምንተሳሰረው። ኢትዮጵያችን ያለችው በአብሮነት ውስጥ ነው፣ በመከፋፈሉ ሳይሆን በአንድነት ውስጥ ነው። በጣም ጥልቅ የሆነ መልእክት ያለው በተለይ በዚህ ጊዜ ደግሞ እጅግ የሚያስፈልግ ሀሳቦች የተነሱበት ስነ ግጥም ነው። በጣም በጣም እጅግ በጣም ልናመሰግን እንወዳለን በቅዳሜ ከሰዓት ተመልካቾች ስም።
የሰላምን ትርጉም የሀገራችንን ምንነት በእንደዚህ አይነት አጋጣሚ በእንደዚህ ባማረ ቋንቋና በጥበብ ቃል ሲነገረን በደንብ ውስጣችን ይገባል። የዛኔ ትርጉሙ በደንብ ይገለጽልናል እና ደበሽ ጥሩ አድርገህ የነገርከን ደበሽ በእውነት በጣም አድርገን እናመሰግናለን።
አመሰግናለሁ።
በጣም መልካም ነገር ነው። ምናልባት እንግዲህ ከሰዓታችን አንጻር እንጂ ብዙ ነገር ብንጫወት ደስ ይለናል። የመጨረሻ ሀሳብ ካለ እሱን እንስማና ደበሽ ሻይ ትደግሚያለሽ አይደል? ታስደግሚያለሽ?
ሻይ ደገም
እንዴት ነው ግን ሻይዋ?
ጦስኝ የለውም፣ ጦስኝ የለውም።
ጦስኝ የለውም።
ባለጦስኝ ጸጊ በሚቀጥለው ታፈላለች።
ጦስኝ ከዚህ በኋላ እናዘጋጃለን።
በተለያየ መንገድም ቢሆን በዚህ ሳምንት ሁለት አሳዛኝ ክስተቶች ተፈጥረዋል። የወንድማችን የአርቲስቱ ህልፈት አለ። እንደገና ደግሞ የወንድማችን የጋዜጠኛ የካሳሁን ህይወት አለ። ሌሎችም በርካታ ሰዎች ያለፉበት ሳምንት ነው። ሁሉም ያሳዝናል። ምናልባት የወንድማችን የካስሽንም ሰሞኑን በተለያየ ሚዲያም እየሰማን ነው።
አዎ
የነበረበትን ሁኔታ የነበረው ሁኔታ ብዙ እንዳይወራ እንዳደረገው አስባለሁኝ። ብዙ ሊባልለት የሚችል ሙያተኛም እንደሆነ እረዳለሁኝ። በአጠቃላይ በምድራችን ላለፉት ህይወቶች እግዚአብሔር ለሁሉም ቤተሰብ መጽናናትን ይስጥና አብሮነታችንን እግዚአብሔር ይጠብቅልን ማለት ፈልጋለሁ።
አሜን።
ጋዜጠኛ ካሳሁን አሰፋ በዚህ ባሳለፍነው ሳምንት ነው። ወጣት ነው፣ የሁለት ልጆች አባት ነው። እንግዲህ ብዙ መስራት ብዙ ማድረግ በሚችልበት በዚህ እድሜው ነው ያጣ ነው እና በጣም ያሳዝናል። በተለይ ለቤተሰቦቹ ለሚያውቁት ሁሉ በዚህ አጋጣሚ መጽናናትን እንመኛለን።
ይህን ዘመን ጊዜ ደግሞ ተሻግረን ነገን የጥበብ ሰው እንዳልከው በአንድነት ተጋምደን ነጋችንን የምናስብበት ጊዜ ሩቅ እንደማይሆን እናስባለን። የነጋችን ዛሬ ነው የሚጀምረውና ትላንት የሰራ ነው ስህተት እንኳን ካለ ከአሁኑ ግን እናርመው፣ ከአሁኑ እንንቃ፣ አንድነታችንን ትልቋን ሀገራችንን በልባችን እናስቀምጥ። ፍቅር፣ በረከት፣ ጸጋ ሁሉ ከሁላችን ይሁን። ደበሽ ተመስገን በቅዳሜ ከሰዓት የሻይ ሰዓታችን ላይ ተገኝተህ ከጥበብም ከደግሞ በወቅቱ ካለው ነገርም አንጻር አንዳንድ ነገሮችን ስለተጫወትክ ስላካፈልከን እጅግ በጣም እናመሰግናለን። ክብረት ይስጥልን ለማለት እንወዳለን። ቅዳሜ ከሰዓታችን ይቀጥላል። አብረን ቆይ።